ሰላም ሰላም familians፣ እንዴት አላችሁ? ኤክሶደስ ነኝ። ዛሬም በአዲስ ቪዲዮ ለእናንተ ይዤ መጥቻለሁ። አዲስ application ይዤ መጥቻለሁ ማለት ነው። ያም application translator የምትጠቀሙት ልጆች ከእንግዲህ ወዲህ ይህን application ማወቅ አለባችሁ። እንግሊዝኛ ቋንቋ፣ አረብኛ፣ ቻይንኛ፣ ህንድኛ፣ ዓለም ላይ ያሉ ቋንቋዎችን ሁሉ በአንዴ translate የሚያደርግ፣ ከኢንስታግራም ሳትወጡ፣ ከቴሌግራም ሳትወጡ፣ ከኢሞ ሳትወጡ፣ ከምትጠቀሙበት social media ሳትወጡ እዛው እያላችሁ translate የሚያደርግ the best application ይዤ መጥቻለሁ። ይህ ቪዲዮ ይመቸኛል ካላችሁ ለሁሉም ሰዎች share share እያደረጋችሁ subscribe ም እንድታደርጉ እጠይቃለሁ ማለት ነው። ቀጥታ ወደ ጉዳያችን እንገባለን። Play Store ላይ እንገባለን ወይም App Store ላይ እንገባለን። ከዛ እንዲህ ከገባችሁ በኋላ Screen Translator የምትል ትመጣላችኋለች። Screen Translator የምትሏን እቺን አንዴ click ታደርጉታላችሁ። Screen Translator ብላችሁ search ካደረጋችሁ በኋላ click፣ ከዛ እንደዚህ ይሄን icon ይዞልን ይመጣል። እዚህ ጋር እንደምትመለከቱት ቢጫ icon ይዞላችሁ ይመጣል። እቺን ቢጫ icon ኗን ነው የምነካት፣ የላይኛውን ሳይሆን ቢጫ icon ያለውን ማለት ነው። Translator to on screen የሚለውን እኔ install ስላደረኩ ምን ይለኛል? Open አድርግ ይለኛል። Open እለዋለሁ። ከዛ እንደዚህ open ካልኩት በኋላ እንደዚህ ያመጣልኛል። ለእናንተም እንዲህ ነው የሚያመጣላችሁ። ግን መጀመሪያ notification on on አድርጉ ይላችኋል። ስትገቡ ምንም የሚከብድ ነገር የለውም። On on ታደርጉታላችሁ። ከዛ በኋላ ዋና እኛ የምናደርገው ስራ እዚህ ጋር ነው። እንደምትመለከቱት እቺን እናበራለን auto። ከዛ እዚህ ጋር ደግሞ language እኛ የምንጠቀመው የትኛውን ለእኛ የሚሆነው እኛ አማርኛ ነው የምንፈልገው። ይሄ auto ማለት ደግሞ ዓለም አቀፍ የትኛውንም translate እንዲያደርግልኝ ማለት ነው። እንግሊዘኛ ላይ ብቻ ካረግን ከእንግሊዝኛ ወደ አማርኛ ብቻ ነው የእናንተን ጽሁፍ፣ voice ኣችሁን፣ የተለያዩ ነገሮችን የሚቀይረው። ግን auto ላይ ይሄኛውን auto ላይ ስታደርጉት እናንተ እችኛዋን ብቻ Amharic ላይ አድርጋችሁ ሌላውን መቀየር አይጠበቅባችሁም። System ኡ ራሱ የ application ኑ system ራሱ ምን ያደርግላችኋል? ይቀይርላችኋል ማለት ነው። እኛ የምናደርገው እዚህ ጋር ምንድን ነው? Amharic ብቻ እንጠቀማለን። ራሱ auto ላይ ስላለ translate ያደርግልናል። ሌላ የ Google Translate ሌላ ምንም አትንኩት። ሌላ የምነካው እዚች ጋር ምንድን ነው? እቺን on ማድረግ ብቻ ነው ከኛ የሚጠበቀውን። እኔ on አድርጌያለሁ። On አድርጉት። ከዛ እዚህ ጋር እንደምትመለከቱት ከታች እዚህ ጋር እንደምትመለከቱት፣ sorry ለእናንተ ላሳያችሁ ብዬ ነው። እዚህ ጋር እንደምትመለከቱት እዚች ጋር translator የምትላለች፣ more የምትላለች። አሁን የምነካው translate የምትለዋን እነካለን። ከዛ እዚህ ጋር እንደምትመለከቱት የፈለጋችሁትን አሁን እዚህ ጋር እንደምትመለከቱት የፈለጋችሁትን ቋንቋ እዚህ ጋር ጽፋችሁ ወደ እንግሊዘኛ መመለስ ትችላላችሁ። የፈለጋችሁት እንግሊዘኛ ቋንቋ እንደዚህ እንደዚህ ከጻፋችሁ በኋላ እቺን አጠገብ ላይ ያለችዋን translate የምትለዋን እቺን መንካት ትችላላችሁ ማለት ነው። እቺን translate የምትለዋን እንደምታዩት እዚች ጋር ያለችዋን translate የምትለዋን መንካት ትችላላችሁ ማለት ነው። እንደምታዩት ተመልካቾች እዚች ጋር አጠገብ ላይ ያለችዋን በ voice ይሰራል፣ በ picture ይሰራል። የተለያዩትን ኮፒ አድርጋችሁ አምጥታችሁም ይሰራላችኋል ማለት ነው። እዚሁ በዚሁ የፈለጋችሁትን ቋንቋ ይሄኛው በኩል auto ላይ የሚለውን የዓለማችን ላይ ያሉትን የትኛውንም ቋንቋ እዚህ ጋር paste ታደርጋላችሁ። ከዛ translate ስታደርጉ ወደ አማርኛ ይቀይራል። ከዚህም ደግሞ ወደ እንግሊዝኛ፣ ወደ አውሮፓ መቀየር ትችላላችሁ። እንደዚህም እያደረጋችሁ መጠቀም ትችላላችሁ ማለት ነው። ሌላ ምንም ውስብስብ ነገር የለውም። ይሄኛውን dark mode ካላችሁ ጥቁር እንዲያደርግ ለአይናችሁ ለሌንሳችሁ ከፈለጋችሁ እንደዚህ black ያደርጋል ማለት ነው። ከዛም በኋላ ሌላ የምትቀይሩት ምንም ነገር የለውም። Language ምናምን ምንም የምትቀይሩት ነገር የለም። ከዛ እንደዚህ ትጠቀማላችሁ። ከዛ እንደምታዩት ከሆነ እዚች ጋር language የሚል አለ፣ tutorial የሚል አለ። ሌላ ምንም የምትነኩት ምንም ነገር የለም። በመሀል ትወጣላችሁ on ካረጋችሁ በኋላ ማለት ነው። ዋና on ማድረግ ይጠበቅባችኋል። እዚች ጋር እንደምትመለከቱት እቺ notification ኗን on ማድረግ አለባችሁ። እሷን on ስታደረጉ on አድርገናል ማለት ነው። On ስታደረጉ እንደዚህ ያመጣላችኋል። On ስታደረጉ እቺን የምታዩዋትን translate የምትለዋን እቺን icon ኗን ያመጣላችኋል ማለት ነው። አጠገብ ላይ ያለችዋን እቺን translate የምትለዋን ቢጫዋን አያችሁ አይደል? እቺን ያመጣል ማለት ነው። እሷን ይዛችሁ ምንድን ነው የምታደርጉት? በሄዳችሁበት ሁሉ ትቀመጣለች። እችኛዋ ቢጫዋ ማለት የ application ኑ ናት። ቀጥታ አሁን ለምሳሌ እኔ ቴሌግራም ላይ ልግባ። ቴሌግራም ላይ እንዲህ ከገባው በኋላ እንደምትመለከቱት ራሷን እችኛዋን ነገር አምጥቶልኛል። እሱን click ስታደርጉ ቀጥታ ወደ ምን ይቀይርላችኋል? ወደ Amharic ይቀይርላችኋል። አረብኛ፣ ቻይንኛ የፈለጋችሁት ይቀይርላችኋል ማለት ነው። እቺ ደግሞ ከእናንተ ጋር አብራ ነው የምትጓዘው። እንደምታዩት ስወጣም አይወጣም እንደምትፈልጉት ነው። በቃ ይዛችሁ ታጓጉዛላችሁ ማለት ይቀመጣል screen ኣችሁ ላይ። በቃ በፈለጋችሁበት ሰዓት ራሱን ጫን ስታደርጉ translate ያደርግላችኋል። ከእናንተ የሚጠበቅ ይህን አድርግልኝ እንደዚህ ምናምን የሚባል ነገር የለም። ላዩን click ማድረግ ነው፣ ይቀይርላችኋል። ካልሰራ comment ላይ ንገሩኝ። የዛሬ tutorial ኣችን ይህን ይመስላል። በቀጣይ አዲስ ቪዲዮ እስከምንገናኝ ቸር ሰንብቱልኝ እያልኩ ይህን ቻናል ለሁሉም ሰዎች እንዲዳረስ share share አድርጉልኝ። ይመቻችሁ። Have a nice time.